የ16 ዓመቷ ታዳጊ ዳናዊት ፍጹም የስምንተኛ ክፍል ተማሪ ነበረች። ይሁንና በአሸባሪ ህወሓት አስገዳጅነት ትምህርቷን አቋርጣ በታጣቂነት ተመልምላ በጦርነት ውስጥ ገብታለች። አሸባሪው የህወሓት ቡድን ሰርጎ በገባባቸው የአማራና የአፋር ክልሎች በሺዎች የሚቆጠሩ የትግራይ ህጻናትን አሰልፎ በማስገባት በጦርነት ማግዷቸዋል። የሽብር ቡድኑ ሰርጎ በገባበት የወሎ ግንባር በርካታ ታጣቂዎቹ የተደመሰሱ ሲሆን በመቶዎቹ የሚቆጠሩ እጃቸውን ለመከላከያ ሰራዊት ሰጥቷል። የሽብር ቡድኑ እንደ ታዳጊ ዳናዊት ያሉ እድሜያቸው ከ18 ዓመት በታች የሆኑ ህጻናትን በጦርነት በመማገድ ዓለም አቀፍ የጦር ወንጀል እየፈጸመ ይገኛል። ታዳጊዋ ዳናዊት ፍጹም ወደ ጦር ግንባር አልሄድም፣ ትምህርት እፈልጋለሁ ብሎ መቅረት ያስገድላል ስትል የአሸባሪ ቡድኑን የጭካኔ ጥግ ትናገራለች።
ወይ ትገድልህነህ ወይ እንገድልህነህ ወይ ውጣ ይሉን። አወጥናማ ናድገደልና ወጪ ትምህርት የለን፣ ቆርጠ ነው ቆርጠን ቁጭ ብለን ኑረን ካብ ግባት።
እንደ ታዳጊ ዳናዊት ፍጹም ተገዶ ወደ ጦርነት ግንባር መምጣቱን የሚናገረው ወጣት ሲሳይ ገብረዋህድ ተገዶ ወደ ውጊያ የሚገቡ ወጣቶች ወደ ኋላ መመለስ አይፈቀድላቸውም፣ ምርጫቸውም እስኪሞቱ ወደፊት መሄድ ብቻ ነው ይላል።
በቃ ምንም ልታደርግ አትችልም። በቃ ከገባህ በቃ ዝም ብለህ መሄድ ነው። እመለሳለሁ ወደ ኋላ ምናምን በቃ ለአንተም የሚመደብ መኪና የለም። በእግርህ ደግሞ ስንት መንገድ ትሄዳለህ። ስለዚህ በቃ ያለ ወደፊት መሄድ ዝም ብለህ ነው እስከምትሞት ወይ ምናምን።
ጊዜ ጠብቆ ለመከላከያ እጁን በመስጠቱ ህይወቱን ማትረፍ መቻሉንም ይናገራል። የሽብር ቡድኑ ታጣቂ ምርኮኛ ብስራት ሀጎስ አሸባሪ ህወሓት ረሃብን የጥፋት ተልእኮውን ለማሳካት ለሚሰለፉ ታጣቂዎች መመልመያ አድርጎታል ብሏል። ከተፈናቃዮች መጠለያ ውስጥ ተገዶ መመልመሉን የገለጸው ብስራት መዝመት ወይንም በረሃብ መሞት የሚል ምርጫ እንደሚቀርብላቸውም ተናግሯል።
በረሃብ ነው የምንታለለው። እኔ በረሃብ ነው የተታለልን። ሌላ ደግሞ እንደዚህ በቃ አጥቅተናል ምናምን የሚባል ከእንግዲህ በኋላ ደግሞ ጠላት ከመጣ ይቅር ሰው እንጨትም አይቀርም ነው የምለው። እንጨትም አይቀርም በቃ በጭራሽ። ይሄ እንዳለን ነበረ ነው መሆን። እንደዚህ ከሆነማ መሞት ለመሞትማ እዛ ሄጄ ብሞት ነው ብዬ መጣሁ። በተለይ ድሃ የሚባል ተወላጅ ድህነት ያዘው በጣም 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 በሆድ በኩል ስለተያዘ አማራጭ የለው። እዚህም እዚህም መሄጃ ያለው ማለቢያ ያለው መኖሪያ ያለው ተገዶ ነው የምገባ።
ብስራት ወልዲያን የሆነ ቡድን ደሴን ደግሞ ሌላው ይዟል፣ እናንተ ደግሞ አዲስ አበባን መያዝ አለባችሁ እየተባልን ተታለናል ሲል ገልጿል። መንግስት አቅም አንሶታል እኛን መዋጋት አይችልም ብለው አታለውን ከገባን በኋላ ያለው እውነታ ግን የትግራይ ወጣቶችን ማስፈጀት ብቻ መሆኑን ገልጿል። ሌላኛው የሽብር ቡድኑ ታጣቂ ምርኮኛ ወጣት ወልዳይ ገብረ መስቀል አብረውኝ የነበሩ ብዙ ጓደኞች አልቀዋል ሲል ተገዶ በገባበት ጦርነት የገጠመውን ችግር ያብራራል።
መከላከያው ከመጣ እጅህን እሰጣለሁ ብዬ ተነሸ። መከላከያው ደግሞ ተቀብሎ አምጥተው ኮንሸሮ ሰጥተን ቅስቃላው ውሃ አጥተን አይዞ ብለን እንደዚህ አምጣቸው ማለት ነው። ግን ወገኔ የነበረው ብዙ አለቁ።
የትግራይ ወጣቶችና ህጻናት ሳይወዱ በግድ ወደ ጦርነት እየተማገዱ መሆኑን ዓለም ሊያውቀው ይገባል ሲሉም ምርኮኞቹ ተናግረዋል። የትግራይ ወጣትና ህጻናት እጃቸውን ለመከላከያ ሰራዊት በመስጠት ህይወታቸውን ማትረፍ እንዳለባቸውም ምርኮኞቹ ጥሪያቸውን አቅርበዋል።
ሌላ ጓደኞች ያለው ወደ ውጊያ ምንም ያለው ያስተላልፈው መልእክት ማለት ነው። እጅው ለመከላከያ ይሰጡ ሰጡ ሰላም መኖር ይቻላል። ምንም ትርጉም የለም። የተገደሉ የተገደሉ ወደዛ የተረፉ እጅህን ይሰጣሉ።
ለህፃኖቹ እኔ መምከር የምችለው ማለት ነው ከእሳት የሚገኝ ትርጉም የለም፣ የጥፋት እንጂ ምንም ትርጉም የለውም። ሰው እያየ ወደ እሳት መግባት የለም። ከዚህ እንዲድኑ ከእሳት እንዲድኑ ነው የምመክራቸው።